አልሰጣትም፣ ልጁን እፈልገዋለሁ ነው ያላት። በቃ አሁንም ልጁን እፈልገዋለሁ ነው።
ነው ያለው። አዎ ብሏል።
እውነቱን ልንገራችሁ፣ አዎ ልጁን እፈልገዋለሁ ማን ነው ነው እንጂ ያለው። አዎ በቃ እንደዚህ ካረገች ታርግ ብሎ ቢሄድ ኖሮ እንደውም እሷ የመጣችበትን ፈተና ቡራ መውደቁን ያረጋግጥ ነበር።
No፣ ለወንድ ብላ ማለቱ ነው እኮ፣ ገብቶሻል?
እኮ ለወንድ ብላ ያለው እኮ ማለት እሱን መቀየሯ ይኸውልሽ፣ ይኸውልሽ ሁለተኛ ነገር
መቀየሯ
ለወንድ ብላ እሱስ ቀይሯት የለ፣ ለምን prank ሲያደርግ እንደዛ ሊያደርጋት? እንዲያውም እያቀፋት ምንም ነገር ሁሉ ነገር በጣም እያስነደዳት፣ ልጅቷ በጣም እያስነደደች ከዚህ ላይ እኮ እንደዛ
ቡራ ቡራ ምንም ልክ ያልሆነበት part የለም። ግን እኛ አሁን በእነሱ ጫማ ውስጥ አይደለም።
የምታንካኩ mute ያዙ፣ mute ያዙ። እንዴ!
ባለቤቷ ናት።
እማጋ ነው ካካታ ያለው።
ኧረ ወላሂ አይደለም፣ ሌላ ነች። ኧረ እኔ አይደለሁም።
ሌላ mute ናት እኮ።
አሁን ነው የያዘችው የታየሽ።
እሺ።
ለማንኛውም ግን ወደዳችሁም ጠላችሁም ማለት ነው ሀይሚ ይሄንን ፈተና ቡራ በትክክል መወጣት አለበት። ይሄን ካልተወጣ በጣም ከባድ ነው የሚሆነው።
በጣም ከባድ ነው።
ስለዚህ ልንገርሽ የሆነች ነገር አለች። ይሄ የመጨረሻና የመጨረሻ ራሷን ወስና የመጣው ይምጣ ብላ ያደረገችው prank
የገባችው ነገር
ቢቀየምም የሚመጣባት በኋላ የሚያመጣላትን መዘዝ ታውቃለች። ብሩኬ ምን ምን እንደሚያመጣባት ይሄ prank ታውቃለች። ምን
አዎ፣ በዛ ላይ ደግሞ በዛ ልክ ተታርቀው ማን እንዳስታረቃቸው እንኳን ታውቂያለሽ። እናቱ ገብታ በስንት ነገር ሆኖ ብዙ ነገር እንትን ብሎበት አሁን ይሄንን ያለ ምክንያት ይሄን ነገር ልትሰራ አልተነሳችም ሲጀመር።
እኔ ደግሞ ዙዙ ማለት እውነቱን ልንገርሽ ማለት ያው 36 ሰው አለ አይደለ? የሆነ ደግሞ እውነት አለው ይሄኛው prank ማለት የሆነ እኛ ባሰብነው መንገድ ሳይሆን እኛ ባላሰብነው ነገር የሆነ ነገር አለ። ሙና ምን አለሽ ትያለሽ? ይሄ ይጨረስ።
እኔም እላለሁ ለምን እኔ ግን
ትክክል ነሽ ሙናዬ።
ልንገራችሁ
በእሱ አይደለም፣ በእሱ አይደለም። እኔ የሚመስለኝ በእሱ አይደለም፣ በራሱ የራሱ ስህተት።
በሆነ ነገር ማለት ያገኘችው ነገር አለ ሀይሚ ማለት ልንገርሽ ይሄ ነገር
ሲጀመር ሀይሚ ሙኒዬ ሲጀመር እኮ ስለ አንተ ስላስጠይቀሃል ያለችው ወይ በ prank መንገድ ልጠይቅ ፈልጋም እኮ ይሆናል።
ብላለች ብላለች።
እኛ እናቅም። እኛ ልጅቷ እናቴ ልጅቷ ጭንቅላቷ እናቴ።
አዎ አሁን ማለት ነው የምልሽ ምን መሰለሽ ሙና ምን ብላይ ነበር ያለሽ? ይሄ prank ሙሉ prank አይደለም፣ የሆነ እውነት አለው የሆነ
ግን ይህን ደግሞ በይቅርታ አልፈው ደህና ሆነውልን
ሙሉ ለሙሉ ሀይሚ ሙሉ ለሙሉ ማለት ነው ወስና በዚህ ሰዓት prank አታረግም።
ጸሎት አድርጎ ትዕግስት ሰጥቶት በስነ ስርዓት ይሄን ነገር እንትን ይበል። የእውነት።
ግን እኔ የሚያበሽቆኝ ማለት ነው ሁሉ ነገር ማለት እያለ መማር አቅቷቸው እሷን የሚዘቀዝቁ፣ እሷን የሚሰድቡ፣ እሷን የሚዛነፉ ልጆች ግን መጨረሻውን ያዝኑበታል።
ይኸውልሽ ይሄ
ባለጌ ናቸው እነሱ፣ ይጸጸቱበታል።
ማሪ አሁን ራሱ አታይም እንደ እኔ ፎቶ እንትን ራሱ ቪዲዮ ራሱ የትናንት የቡራን post አንድ ልጅ comment ላይ block አድርጌያታለሁ። ብታይ ለምን እንትን ለማመጣት አለ ወደዛ ትሄደች እናቴ ትሙት እንዴት ደሜን አፍልታኝ ደንቆሮ ብዬ ነው block ያደረጓት። ሰው በቃ በጣም ነው የሚያስጠላሽ። በቃ ነገሩ ስራው ሁላ እኔ እንዴ ምን
የእሷን የሀይሚን ብቻዋን ብቻዋን ፎቶ ለጥፋ ማለት ሀይሚን ትዛነፍና ሀይሚን ትዘቀዝቃለች። በጣም ገርማኛለች። ስለዚህ እነዚህ በ profile ማለት ማንንም
የሀይሚዬ እህት የምትለው ናት። የሀይሚዬ እህት ናት የምትል እሷ ስሟን አሁን ቀይራለች። እሷን profile አርጋ የሹሩባውን አርጋ የምትዘቀዝቃት የምትናገራት።
ይኸውላችሁ አሁን እኮ ሰው እኮ ሀይሚዬን አውቀዋት እንኳን ቢዘቀዝቋት እኮ አሪፍ ነበረ። ግን ሀይሚዬን አያውቋትም። ሀይሚዬን ደግሞ ስለማያውቋት ስለዘቀዘቋት እኮ ምንም ነገር ለነሱ ይሄ ምንም ነው። እኛ ብቻ ነው የምናደደው። አሁን ለምሳሌ ሀይሚ እኔ ለምን ተዘቀዘቅኩ ብላ እግዚአብሔርን ቅንጣት አይደንቃትም። ቅንጣት ማለት ነው። ገባችሁ? ግን ደግሞ እዚህ ጋር ምን አለ መሰላችሁ፣ ሰው ሁሉም ሰው እዚህ ጋር እንደዚህ አይነት ኮሽታ ሲፈጠር የራሱን በቃ ይሄ እንዴት ነው ልክ እንደሱ አንድ ባለጌ ሰው ሁሉንም ባለጌ አድርጎ ነው አይደል የሚያስበው። ልክ እንደዛ ነው። ነገሮችን ማሰብና ማስተዋል አይፈልጉም። ነገሮችን መጋፈጥ አይፈልጉም። እንደዚህ አይነት ሰዎች እግዚአብሔርን የሆነ የቤተሰብም የሀገርም የጓደኛም የምንም የምንም ሸክም ናቸው።
ምንም በቃ ጭንቅላታቸው አይሰራም። በሰው የሚመሩ confidence የሌላቸው ምድረ ድንጋይ ማለት ነው። በሰው አመራር
ችግሩ እኮ ደግሞ በኋላ ነገሩ ከተረጋጋ በኋላ አታገኛቸውም። ፎቶ ይቀይሩ፣ ስም ይቀይሩ፣ እኔም ወዴት እንደሚገቡ ራሱ እኮ አታውቂም።
ቢያንስ እኔ አሁን ልንገርሽ ዙዙዬ፣ ሴት ሆኜ እኔ ለምሳሌ ሴት ሆኜ በእርግጥ እኔ ዘቅዝቄ ላቅ እችላለሁ፣ ግን ያለ አግባብ የመጣን ሰው እንዴት አሁን ለምሳሌ ይሄ ሰው እኮ እኔ በጣም አውቀዋለሁ፣ ይሄ ሰው እንደዚህ ማድረግ የለበትም ነበረ ትያለሽ። ግን አንድ ሰው አንዴ ሲያጠፋ፣ አንዴ ሲያጠፋ፣ አንዴ እንደዚህ ሲያደርግ የሆነ ነገር ተናደሽ ልታደርግ ትችያለሽ። ያም ደግሞ ምናልባት አውቅሽ እነዚህ ደጋፊ አይደሉም፣ የማንም የቡራም ደጋፊ አይደሉም፣ የሀይሚም ደጋፊ አይደሉም። Profile ስላረጉ ብቻ እነዚህ ደጋፊ አይደሉም። ገባችሁ?
እነዚህ follow ፈላጊዎች ናቸው።
የሚጽፉትን አይተሻል።
በምክንያት follow ን ለመሰብሰብ ነው ሲጀመር።
እኔ እኮ እኔ እግዚአብሔርን ሀይሚ እኮ ማለት ነው አይኑን የጨፈነ ሰው ራሱ እኮ አይጠላትም። አይደለም የሚያውቃት እንደዚህ አይኑን የጨፈነ ሰው ሀይሚን አይጠላም። ምክንያቱም ምን የሚጠላ ነገር አላት? ምን የሚጠላ ነገር ትሰራለች እቺ ልጅ? በራሷ idea በራሷ mood ከነሱ አትወጣ፣ በራሳቸው በጓደኞቿ የምትመጣው ምን አጠፋች?
16 ቀንም prank ሊኖር ይችላል። አንቺ ምን ቸገረሽ? ከተመቸሽ ካልተመቸሽ ማን አስገድደሽ?
ልንገርሽ ልንገርሽ፣ በነገራችን ላይ ማለት ልንገራችሁ፣ ተው ልንገራችሁ፣ እንደዚህ የሚያደርጉ ሰዎች ማለት እኛ የምንጠረጥራቸው አፍቃሪ ነው ምናምን ብለን የምንዘባረቃቸው ሳይሆኑ እነዚህ ናቸው በትክክል
ያልተኖረ ልጅ ነች። እቺ ናት እንደውም የሆነ እኔ comment ላይ እኔ እንትን ላይ ገብታ comment ትሰጣቸታለሁ። እኔ እንትን ላይ
ስለ commentator ኦች
እነዚህ ሩዝ ያፈላቸው ናቸው። ዝም ብለው በቃ ቦልኪያት ይቺን። ቆይ እኔ ያለኝ አይደል እንደ አንቺ ድንጋይ
ያልተኖረ ልጅነት 6 ቀን prank ያለ እነዚህ ለቃቅሞ ነበር እዛ የሆነ ነገር ውስጥ መክተት። እኔ comment ላይ ስላየኋት ነው እቺ ልጅ እኔ comment ላይ ማይቻታል ብላ እኔ ግን አንትን አለችኝ። አንደኛዋን ቦልኬ አንደኛዎችን አልቦለኳትም። የሰው የሚፖስተውን እየተከታተሉ ላይ ይኮምታሉ። ስራ ብለው
እዚህ ቤት ይናፍቃታል። ዝም በይ ደንቆሮ። ሲጀመር follow ም አይደለችም ይቺ። እንደዚህ አይነት ኮሽታ ሲፈጠር
አይደሉም፣ follow ሽ አይደሉም እኮ ዝም ብለው ነው እንትን የሚሉት። እኛ sweet
Prank ይሁን እውነት ይሁን ምን ያመጣሉ? እነሱ ዝም ብሎ ያሽቃብጣሉ።
እየተመቸው ያልተመቸው አይ ማን አግቶ ሽጉጥ ደቅነውብን ይሁን ያሉ እነሱ።
ይው እያለች ነው እንደ ዝም ብላችሁ እያያችሁ እናንተ ደግሞ ሰው ያልጋችሁ ትዘቀዝቃላችሁ።
እኔ የሚገርመኝ ነገር አንድ ነገር ልንገራችሁ።
ራሱ ማታውቃችሁ
ሲጀመር እኮ አሁን ማለት ነው እንዲህ ነው እንዲህ ነው እንዲህ ነው ይላል እንጂ ሰው ማለት ነው። እሷ እንደሆነ ጣጣ የላት ምን የላት።
ዋንዴ
ስራዋን እስከምትጨርስ ወደኋላ
ፈጠራቸውን መቼ ታደርጋቸዋል?
ተደማመጡ። ቆይ አንዴ። በነገራችን ላይ ማለት ነው እናንተ የቡራ profile የሚያደርጉ ልጆች አይደሉም ሰው የሚዘቀዝቁት። የሚዘቀዝቁት እነማን እንደሆኑ ታውቃላችሁ? የሀይሚም የቡራም profile
የሀይሚን የሁለቱንም አንድ ላይ የሚያደርጉ አዎ።
ገባችሁ? እኔ ምን
ጨረቃ በደንብ እየዞርሽ አይተሻል። እኔ ራሱ በደንብ ነው እየዞርሽ ያየሁት። ከምር አብሶ የዚህን ሀዩ አሁን profile ያደረገችው አይነት ማለት ነው። የዚህ አይነት ያደረጉ ልጆች ናቸው አብዛኛው ትናንትና ሲዘቀዝቁ ያመሹ። ጉድ እኮ ነው።
Group አላቸው መሰለኝ። የምር እኔም ስንት አይነት ደነዝ እንዳለ እኮ ለስንቱ አስረድተሻች ለስንቱ አስረድተሽ ትችዋለሽ።
መጠበቅ ነው። ዞሮ የሆነ ነገር ተመርኩዛ ነው የመጣችው። እሱ ምንም ሆነ ምንም ግድ ነው ማዳመጥ፣ ማየት።
መስዋዕት ያስከፍላል። እኔ እግዚአብሔርን ሰው ስትወዱ መስዋዕት ትከፍላላችሁ። በኢየሱስ ስም ሸዋይሎ
ችግር እኮ ነው ጨረቃ።
ለእናንተ ለእንደዚህ ሰዎቹ ግን ሲል ምን አለ እንደው prank ኡ 3 ወሩን ባስጌዱት ለእናንተ አይነት የእናንተ እልህ ምን እንደምታመጡ ጥግ ድረስ ሄዳ ብታሳያችሁ የእውነት አንዳንድ ምስኪን ሰው ይጎዳል እንጂ በእናንተ እንከፍ ሰበብ እንጂ ለእነዚህ ለተሳዳቢዎቹ ሲል እስኪወጣላችሁ ድረስ እናንተ ቋቅ እስኪላችሁ ድረስ ነበር መሄድ የእውነት።
ብዙ ማለት ነው።
ግን ያው እኛ የዋሆቹ እንጎዳለን። የእውነት እውነት የምንወዳችሁ ሰዎች እያሳዝኑናል እንጂ እናንተማ።
6 ቀን ሙሉ ያልሽውን ማለት ነው። 6 ዓመት ሙሉ አድርገው ነበር ማሳየት የነበረባት ለአንቺ እኮ። ብዙ እየተጎዳ ያለ ሰው አለ፣ ቤተሰብ ይጨናነቃል ምናምን። ከዛ አንጻር ነው እንጂ ለእነዚህ ለተሳዳቢዎች ምናምንማ እንደው ምን
ዙዙ ሄዳ ቅንጭላትሽ አይከርምም። እኔ አዘንኩልሽ። Commentator ማ ታየሽ እና ታነበብሽ እኮ ትነያለሽ።
እኔ ደግሞ comment ያለው
አያስፈልግም።
ወዶ ወዶ አይቱ
ሙናዬ፣ ሙናዬ፣ ሙናን ደግሞ ትንሽ ላናዳት። ሙና የከዳ ነው።
ሙኒ ሙኒትዬ ምን አባቷ ሄዳች? ሳኗን ያንኮሻኮሸች ነው።
ሙት አድርጋለች። እሷማ ደህና ፍቅረኛ መጣ የለት ደግሞ ሌላ ሰው ነጠቀው። ሙቢን ምን ዋጋ አለው?
እንትና ቃል ኪዳን ይስሩ እባክሽ፣ ለስራ ነው። ምን አንቺ ምን ጫማው ስር ቁጭ ብላ የኔ እናት እሷ ልጅ በጣም ነው የምወዳት።
ዝዙ ትናንትና ታያላችሁ ግን የሄለንን ቪዲዮ እኔ ትናንትና በእኛ ልጆ ብናደድም የሄለን ቪዲዮ
ኧረ እኔ አላየሁም። እኔ ታምኚኛለሽ። ይሄን ሰሞን የማንንም ቪዲዮ እያየሁኝ አይደለም። እነ ቡራ prank ከጀመሩ ጀምሮ።
ምስኪን።
የእንትናን አይቻለሁ።
እንደው ፍንድትንም
የሙቢን አይቻለሁ። ከትንሿ ጋር የሰራው
የሙቢንም የሲንደሬላውንም እግዚአብሔርን የሁሉንም የናብርሽንም ሁሉንም ነው ማየው።
እሺ ጨረቃ ትናንትና እንዴት አየሽ የሲንድሬላዋን?
ባለፈው ሄሌን
እንጂ እንትና ማለት ነው ዋንዴ አዳምጪ፣ ዋንዴ ማለት ነው። እኔ በነገራችን ላይ ሁሌም አያለሁ የእነ ሲንደሬላ አምልጦኝ አያውቅም አያለሁ፣ ግን እንደ ትናንት ስቄ አላውቅም። እንደ
በቃ ሲጀመር ሲንድሬላዋ ዩቱብ ተከፈተ ጀምሮ ተአምር የሰራው ትናንትናው ላይ ነው። ሲጀመር እኮ በቃ የሚያስቅ ቪዲዮ የሰራችው
እኔ እኮ የሆነ ፊልም እያየሁ ነው መሰለኝ።
ገብታለች።
እግዚአብሔር።
ፊልም እኮ ነው።
1,000 ነው የቀራት።
ሽንትሽ ያመልጥሻል ዝዙዬ ብታዩ።
No አይቻለሁ የተቆራረጠ እንደዚህ ቲክቶክ ላይ ምናምን የሆነ ነገር የሚያስቁ part ኦች ግን ግን ወላሂ አላየሁም።
ኧረ ተመግቢያው ጀምረሽ እንደው ቀጥታ ብታዩ እኮ እንደው የተወለደበትን ቀን ያስቆጠረችው አንቺ በዛ በሰውነቱ ወንበር ላይ
ሲጀምር የነቡራን ራሱ ውጪ ነበርኩ፣ ሰው ቤት ሆኜ እኔ ያየሁት። ትናንትና ቀንም ሙሉ ውጪ ነበርኩ፣ ቤት አልነበርኩም። ከዛ ብዙም አልተመቸኝም፣ አላየሁም።
እኔ አይቼዋለሁ፣ ግን በሳቅ ነው የሞትኩት ትናንትና የእነሱ።
እውነት በጣም የሚያስቀው።
ግማሽ ሰው እኮ እነ ጨረቃ ሰላም ካልሆኑ እየሄዱ የሚያይ የለም።
ይህ አይደለ? አዎ።
አብዛኛው ሰው ከምር እውነቴን ነው። ብዙ ሰው አለ።
እኔ ግን አታሻሽኝ ዋንዴ፣ ሰላም ሆኑ ሰላም አልሆኑ፣ ኧረ ቪዲዮዋቸው የነሱ ወርዶ አለማየት አይካንት።
አይደለም፣ አይደለም፣ አለ አይደለም። እኔ እኮ ያልኩሽ እነሱ ዝዙ እያልገባሽም እነሱ ሰላም ካልሆኑ ሌላ ቤት ራሱ ገብተው የሚያዩ ልጆች አሉ አልኩሽ።
እንዴት?
እንደ ብዙ ልጆች አሉ።
አሁን እነ ጨረቃ ስቀውት አልመጡ ማለት ነው። የነ ጨረቃን እኮ ሁሉን የሚያያሉ ማለት ነው። Prank ኡንም ሌላውን የሚያያሉ። ግን ሌላ ቤት እነ ጨረቃ ስቀው ካልመጡ ሌላ ቤት ያለውን
ሌላ ቤት ለመሳቅ ይሄዳሉ።
አይሄዱም ነው እኮ የምልሽ፣ አያዩም።
የምር እኔ እንትን አይደለም ይደብረኛል።
ነው እኮ።
ደግሞ ቀድሜ ለምን ትቀልሽ የሆነ እንኳን የሆነ ቪዲዮ ያየው የእነሱ notification ከገባ ያንን ቪዲዮ አቆሜ ነው እዛ መገባው ቶሎ ብዬ። ከዛ በኋላ የሚያስጠላ ነገር ከሆነ ያየሁት mood ኤ ስለሚከነት መልሼ ማየት ደስ አይለኝም። በቃ mood ኤ አይመጣም ሲጀመር ለማየት እንኳን እንትን አይለኝ። አሁን ባለፈው ተመስጬ የማርክን የደብረ ዘይቱን እራት ግብዣውን እያየሁ ግማሽ ላይ እኮ ደርሻለሁ።
አልኩሽ እኮ ሲጀምር
ከዛ notification ሲመጣ አቁሜ ሄድኩ። ከዛ mood ኤ ጠፋ ጠፋ፣ አልጨረስኩትም እሱን ቪዲዮ።
እነሱ ጋር ደግሞ ዝዝዬ እንግዲህ ያምርላቸው እንጂ አዲስ ፍቅር ፍቅር እየሸተተው ነው።
እንዴት ደስ ይላል! በጣም ነው የሚያምረው።
እኔ ማለት ነው እናንተ እኔ እግዚአብሔርን እኔ ማለት ነው ይሄ ቪዲዮ prank ከተጀመረ ቀን ጀምሮ የምር እኔ በስነ ስርዓት ነው የማየው፣ አልዋሻችሁም።
እሱ ራሱ ተስፋ ሰጥቷል እሱ ራሱ።
ከዚህ በፊትም ሀይሚ ፍፄን አፍቅሬያለሁ ብላ ስትመጣ በስነ ስርዓት ነበር ማለት። እኔ በጣም የደነገጥኩት የቡራ ጊዜ ነው። እኔ አልዋሽም፣ እግዚአብሔርን በጣም ነው የደነገጥኩት የዛ
እሱንም አይቻልም ደንግጫለሁ፣ ግን አይቼዋለሁ።
እኔ አሳልፌ አይቼ የማላውቀውን አሳልፌ ያየው የቡራ
እኔ እውነቱን ልንገራቸው ሀይሚሻ
አልደነገጥንም ነበር። ዋንዴ ታስታውሻለሽ? ብዙ ጊዜ guest ላይ እናወራ ነበረ የዛን ሰዓት ዋንዴ።
የለም የለም የለም። ዙዙ ሲጀመር አንቺ በዛን ሰዓት እስከነ ሁሉም እኮ ብዙውን ሰው አብርተተሻል። እውነት ለመናገር።
እና prank ነው prank ነው እያለ ነው እንደውም ብዙ ጊዜ
አንቺ አንቺ ሲጀመር ማለት ነው ብዙውን ሰው 3 ቀኑን አልተለያየንም ነበር በዛን ሰዓት። እንደውም ለሰዎቹ ራሱ ብርታት ሰጥተሻል።
እናንተ
እኔ በዛን ሰዓት እኔ ሰነፍ ነኝ።
አንቺ ራሱ አረ አንቺ ራሱ ዋንዴ ሲናገሩ ምነው የቡራ እንትን ነኝ አልሽ፣ ምነው የቡራ እንትን ነኝ አልሽ እያሉ ሲናገርሽ በጣም ብዙ ሰው ሲናገርሽ ነበር።
ዋንዴ በዛን ሰዓት በጣም ነበር የምትረብሸው።
ዋንዴ የምትረብሸው እኮ prank ነው ብላ ነው እንጂ እኮ ሌላ እኮ አይደለም። Prank ነው።
Prank ነው ሲሰዱ እኮ ነው።
ሲጀመር እኮ prank መሆኑን እኮ አውቃለሁ። ይህም prank መሆኑን እኮ ሁላችንም እኮ እናውቃለን። ግን በቃ የሆነ አስደንጋጭ አስደንጋጭ ነገር ያወራሉ፣
ያስደነግጥሻል።
እኔ ማለት ነው አሁን ድረስ እንደዛ መጥቼ እኔ ቲክቶክ ላይ ነው እንደዛ ሆኖ ዩቱብ ላይ ግን እሱ ሴት ያመጣበት part እና መጀመሪያ ቀን እሷ መጀመሪያ ቀን ፍቅር ከኔ ነው ወይ የያዘሽ ያላትን part ማለት ነው እስካሁን ድረስ አላየሁትም፣ ማየትም አልፈልግም።
እኔ እንደውም እሱን part እወደዋለሁ። ከኔ ነው ከኔ ነው ያለውን part 100 ጊዜ ከ100 በላይ ነው ያየሁት።
እኔ ደግሞ እውነትሽን ነው። እሷን part ብቻ፣ እሷን part ብቻ፣ እሷን part ብቻ ከኔ ነው ከኔ ነው ያለውን እንዲያው 20 ጊዜ አይቼዋለሁ። 20 ጊዜ አይቼዋለሁ። ግን ደግሞ የሚቀጥለውን ግን አላየሁትም እስካሁን። የቀጠለውን
እናንተ አታባርጉት፣ ቤቱን ሊገለብጣችሁ ነው። ወላሂ እየቆጠረ ነው። ወላሂ እየቆጠረ ነው። የሆነ ምልክት አሳይቶኛል።
ይገልብጣል።
እንጂ እኛን ኧረ ይገልብጠን። እኛ መገልበጥ አንፈልግም። በክብር መውረድ ነው የሚፈልገው።
መልሼ እገባለሁ። ችግር የለውም። በቃ ከገለበጣችሁ
No፣ አይገለብጠንም። Tap tap አድርጉ።
ይገለብጣል።
እዚህ ቤት ማለት ነው።
ከዚህ በፊት ገልብጦናል።
በጣም ነው የምታዘባችሁ። በነገራችን ላይ 40 ምናምን ሰው አለ። እስኪ ቤቱን አሳድጉ እናንተ። ፈጣሪ ትዕግስቱን ስጠኝ።
እና የምናወራው ርዕስ እኮ ነው እንደዚህ የሰበሰባቸው ጉዳይ። እንደዚህ አይነት ወሬ እኮ ይወዳሉ። እናንተንማ ለመሰብሰብ ሁሌ ማውራት ነው።
የሆነ ቀይ ምልክት አሳይቶኛል። ዞሮ warning ላይ ስለነበር ቤቴም እዛ ይሆናል።
አንቺ እኮ tap tap አድርጉ ብለሽ አታስታውሽም። ሰው ወሬ ላይ ሲሆን አስታውሽ።
ትናንት እየሰጠኝ ነበር።
አስታውሺ። Tap tap አድርጉ እያልሽ።
ዞሮ ይገለብ ዙዙዬ ተይው፣ መገልበጡ አይቀርም። ቁጥሩ እንደሆነ እየሄደ ነው። ተይው፣ እገባለሁ ወላሂ።
እየሄደ ነው። እንደባለፈው? እንደባለፈው።
አዎ መልሼ እገባለሁ። ችግር የለውም። አሁን 2 ደቂቃ ሰጥቷል። 2 ሰከንድ
እኮ ሉባባዬ፣ ኧረ የወሬ ሱስ በጣም ነው የሚወዱት። ሲጀምር በቃ ሁሌ አውሬ በግድ እኮ ነው የሚያስወሩሽ። ብታይ ስብስብ አሁን 40 ሰው ይኸው 50 ሰው አለ። አሁን 50 ሰው መገልበጥ ማለት በጣም ከባድ ነው። ቡና እኛ ወሬውን እናጧጥፈው ተይ።
እናንተ 40 ሰዎች ማለት ነው ታች ያላችሁ ማለት ነው። Tap tap አድርጉ፣ Follow አድርጉ።
50 የምን 40 ጨረቃ 53 ሰዎች 55 ሰዎች ነው ያሉት።
እናንተ copy link
አንቺ አይተሻቸዋል? 55 ሰዎች። እንደው እኛ እኮ ወሬ ስንወድ በደንብ እንድናወራ ከፈለጋችሁ tap tap አድርጉ። አረ ጨረቆች ምንድነው የቅመሜ ቻናል?